ሰላም ጤና ይስጥልኝ ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከምታደምጧቸው መረጃዎች መካከል የኮሮና ቫይረስንና የፀሐይ ብርሃንን ምን አገናኛቸው? በመጨረሻም ኮሮና ቫይረስን ለመፈወስ ተስፋ ያለው መድኃኒት የቱ ነው? በተከታታይ ዝርዝር መረጃዎችን የማስደምጣችሁ ይሆናል። እስከ መጨረሻው በማድመጥ ሙሉ መረጃውን እንድታገኙ ጋበዝኩ። ኮሮና ቫይረስንና የፀሐይ ብርሃንን ምን አገናኛቸው? እንግሊዝን ጨምሮ ሌሎች ሀገራት በኮሮና ቫይረስ ምክንያት የተጣለውን የእንቅስቃሴ ገደብ ተከትሎ ዜጎቻቸው ቫይታሚን ዲ እንዲወስዱ እየመከሩ ነው። ለወትሮ ብዙዎቻችን የማይከፈልበት ቫይታሚን ዲ ከፀሐይ እናገኛለን። ከፀሐይ የሚገኘው ቫይታሚን ዲ ከሌሎች የቫይታሚን አይነቶች ጋር ተዳምሮ ሰውነታችን እንዲነቃቃና በሽታን ወግድ እንዲል ይረዳል። የቫይታሚን ዲ ጥቅም የሚገባን ወረርሽኝ ሲመጣ ነው ይላሉ የዘርፉ ሰዎች። ዩናይትድ ኪንግደም ውስጥ ያሉ ሰዎች ቢያንስ በቀን 10 ማይክሮግራም ቫይታሚን ያለበት ኃይል ሰጪ እንዲወስዱ ይመከራሉ። በተለይ ደግሞ እያደገደገ ያለውን የክረምት ወቅት ተከትሎ ሰዎች ከቤታቸው መውጣት ካልቻሉ በሚል ነው ይህ ምክር የተለገሰው። ለመሆኑ እነማን ናቸው ቫይታሚን ዲ እንዲወስዱ በጽኑ የሚመከሩት? በቀን ውስጥ ተገቢውን ያክል ፀሐይ የማያገኙ ከሆነ፣ በአረጋውያን መጠለያ ውስጥ የሚኖሩ ከሆነ፣ የሚለብሱት ልብስ ሙሉ የሰውነት ክፍሎን የሚሸፍን ከሆነ፣ ጥቁር ቆዳ ያላቸው ሰዎች በቂ የሆነ የፀሐይ መጠን ካላገኙ ቫይታሚን ዲ ላያመርት ይችላል። ምክንያቱም ቆዳቸው ከባህሪው ከፀሐይ የሚገኝ ቫይታሚንን በቀላሉ መቀበል ስለማይችል። British Nutrition Foundation ለተሰኘ ድርጅት የምትሰራው ሳራ ስታነር አለመታደል ሆኖ የኮሮና ቫይረስ አሉታዊ ተጽዕኖ ከእኛ ጋር ይቆያል። ይህ ማለት ደግሞ ውጭ የምንወጣበት ጊዜ ትንሽ ነው። ቤታችን መቀመጣችን ለእኛው ጥቅም ነው። ስለዚህ ከፀሐይ የምናገኝ የነበረውን ቫይታሚን በሌላ መተካት ይኖርብናል ይላሉ። ቫይታሚን ዲ ለጤናማ አጥንት ወሳኝ ነው። ለጥርስና ጡንቻም እንዲህ። የቫይታሚን ዲ እጥረት በተለይ ሕፃናት ላይ የአጥንት መጣመም ሊያስከትል ይችላል። ይህ ደግሞ ውሎ አድሮ በአዋቂነት ዘመንም ጉዳት ይኖረዋል። አንዳንድ ጥናቶች ቫይታሚን ዲ ለጉንፋን በሽታዎች ያለንን ተጋላጭነት ይቀንሳል ይላሉ። ቢሆንም ቫይታሚን ዲ የመከላከል አቅምን ይጨምር አይጨምር ማስረገጫ አልተገኘም። በብዛት ብንወስድስ አይመከርም። ሐኪም ካዘዘው በላይ መውሰድ በጊዜ ሂደት ጉዳት ሊያመጣ ይችላል። ለሕፃናት በቀን ከ50 ማይክሮግራም በላይ አይመከርም። ከ12 ወራት በታች ያሉ ጨቅላዎች ከ25 ማይክሮግራም በላይ መውሰድ የለባቸውም። አዋቂዎች ደግሞ ከ100 ማይክሮግራም በላይ እንዳይወስዱ ይመከራል። ከተጠቀሱት በላይ መውሰድ የሚቻለው በሐኪም ትዕዛዝ ብቻ ነው። ኮሮና ቫይረስን ይከላከልልናልን? አይከላከልም። ቫይታሚን ዲ መውሰድ ከኮሮና ይታደግ አይታደግ የሚያረጋግጥ ምንም አይነት ሳይንሳዊ ጥናት የለም። ነገር ግን የጤና ባለሙያዎች ቫይታሚን ዲ እንዲህ ያለ ወረርሽኝ ሲከሰት ጠቀሜታው የጎላ ነው ይላሉ። ቫይታሚን ዲ አቅማቸው የደከመ ሰዎችን በእጅጉ ያግዛል። የስፔንና ፈረንሳይ ተመራማሪዎች ቫይታሚን ለኮሮና ቫይረስ በሽተኞች ጥቅም ይኖረው እንደሆነ ለማጣራት ምርምር ላይ ናቸው። ከየት መግዛት እችላለሁ? ቫይታሚን ዲ ገበያቸው ውስጥ እንዲሁም የፋርማሲ shelf ላይ በቀላሉ ሊገኝ ይችላል። እንዲሁ ቫይታሚን ዲ ተብለው ሊሸጡ ይችላሉ። ከሌሎች መድኃኒቶች ጋር ተቀይጠው ጥቅም ላይ ሊውሉም ይችላሉ። ለሕፃናት ደግሞ በጠብታ መልክ ይቀርባሉ። በምግብ ውስጥ ሊገኝ አይችልም። ከምግብ ብቻ ቫይታሚን ዲ ማግኘት ከባድ ነው። ምንም እንኳ የተመጣጠነ ምግብ መብላት ቢመከርም ከምግብ ከተወሰነው በላይ ንጥረ ነገር ማግኘት አይቻልም። ቫይታሚን ዲ ከአሳ አይነቶች፣ ከእንቁላል ሊገኝ ይችላል። አንዳንድ የቁርስ ሴሬሎች፣ መርገሪንና እርጎ ቫይታሚን ዲ ይገኝባቸዋል።
ኮሮና ቫይረስን ለመፈወስ ተስፋ ያለው መድኃኒት የቱ ነው? ከ150 ሺህ በላይ ሰዎች በኮቪድ-19 ጋር በተያያዘ ህመም አልቀዋል። በሚሊዮን የሚቆጠሩ ለቫይረሱ ተጋልጠው ይገኛሉ። እስካሁን ግን ከቫይረሱ እንደሚፈውስ የተረጋገጠለት መድኃኒት አልተገኘም። ግን ከኮቪድ-19 ጨርሶ የሚፈውስ መድኃኒት ለማግኘት ምን ያህል ተቃርበናል? ከቫይረሱ የሚፈውስ መድኃኒት ለማግኘት ምን ተከናወነ? በመላው ዓለም የሚገኙ ተመራማሪዎች ከ150 በላይ የሆኑ የተለያዩ መድኃኒቶች ላይ እየተመራመሩ ሙከራዎችን እያከናወኑ ይገኛሉ። ምርምርና ሙከራ እየተደረገባቸው የሚገኙት አብዛኞቹ መድኃኒቶች በገበያ ላይ ያሉ ወይም ከዚህ ቀደም የሚታወቁ ናቸው። የዓለም ጤና ድርጅት Solidarity Trial የተሰኘ ለኮቪድ-19 ፍቱን የመሆን ተስፋ ያለው መድኃኒት ለማግኘት ምርምር ላይ ይገኛል። ዩናይትድ ኪንግደም በበኩሏ ከ5,000 በላይ ታማሚዎች የሚሳተፉበት የዓለማችን በመጠኑ ሰፊ የሆነ የምርምር ስራ እያከናወንኩ ነው ብላለች። ዩናይትድ ኪንግደም በበኩሏ ከ5,000 በላይ ታማሚዎች የሚሳተፉበት በዓለማችን በመጠኑ ሰፊ የሆነ የምርምር ስራ እያከናወንኩ ነው ብላለች። በርካታ የምርምር ማዕከላት ደግሞ ከበሽታው የዳኑ ሰዎችን ደም በመጠቀም ኮቪድ-19ን ለማከም ምርምር እያደረጉ ይገኛሉ። ከበሽታው ሊፈውሱ የሚችሉት መድኃኒቶችስ ምን አይነት ሊሆኑ ይችላሉ? ከበሽታው ሊፈውሱ የሚችሉ መድኃኒቶችን ለማግኘት እየተደረገ ያለው ምርምር በሶስት ከፍሎ መመልከት ይቻላል። እነዚህም የመጀመሪያው ኮሮና ቫይረስ ወደ ሰውነት ውስጥ ከገባ በኋላ የመቆየት አቅሙን የሚፈታተን ወይም በሰውነት ውስጥ መቆየት እንዳይችል የሚያስችል ጸረ ተህዋሲ ወይም antiviral መድኃኒት የማግኘት ምርምር አንዱ ነው። በሁለተኛ ደረጃ ደግሞ የሰውነት በሽታን የመከላከል ስርዓት ለኮሮና ቫይረስ የተመጠነ ምላሽ እንዲሰጥ የሚያደርግ መድኃኒት ማግኘት ነው። ምክንያቱም የሰውነት የበሽታ መከላከል ስርዓት አካላችን በበሽታ ሲጠቃ ከመጠን በላይ ምላሽ ሲሰጥ ታማሚው በከፍተኛ ሁኔታ ስለሚታመም መድኃኒቱ ተዛማጅ ጉዳትን ለመቆጣጠር ይረዳል። ሶስተኛው ደግሞ በላብራቶሪ የተዘጋጀ ወይም ከኮሮና ቫይረስ ካገገሙ ሰዎች antibody በመጠቀም ለኮቪድ-19 መላ መፈለግ የሚለው ነው። ኮቪድ-19ን ሊፈውስ ይችላል ተብሎ ተስፋ የተጣለበት መድኃኒት የቱ ነው? የዓለም ጤና ድርጅት ባልደረባ ዶክተር ብሩስ አልዋርድ ከቻይና ጉብኝታቸው በኋላ ኮሮና ቫይረስን ያድናሉ ተብለው ከተሞከሩ መድኃኒቶች መካከል ውጤታማ ስለመሆኑ ምልክት ያሳየው ሬምዲሲቪር ብቻ ነው ብለዋል። ይህ መድኃኒት ከዚህ ቀደም ይውል የነበረው በኢቦላ የተያዘን ሰው ለማከም ነበር። መድኃኒቱ ከኢቦላ በተጨማሪ ሌሎች የኮሮና ቫይረስ አይነቶችን ለማከም በእንስሳት ላይ ተሞክሮ አመርቂ ውጤት አሳይቷል። በዚህም ኮቪድ-19ን ሊያክም ይችላል የሚል ተስፋ ተጥሎበታል። አንድ ሾልኮ የወጣ መረጃ እንደጠቆመው በቺካጎ ዩኒቨርሲቲ በተመራ የላብራቶሪ ሙከራ መድኃኒቱ በኮቪድ-19 የተያዘን ሰው ለማከም ውጤታማ መሆኑ ተደርሶበታል። ይህ መድኃኒት የዓለም ጤና ድርጅት በ Solidarity Trial ማዕቀፍ ውስጥ ከያዛቸው አራት መድኃኒቶች መካከል አንዱ ይህ ነው። የዚህ መድኃኒት አምራች የሆነው ጊልድ የተሰኘው ተቋምም በመድኃኒቱ ላይ ምርምር እያካሄደ ይገኛል። የጸረ HIV መድኃኒቶችስ ኮሮና ቫይረስን ሊያክሙ ይችላሉን? ሎፒናቪር እና ሪቶናቪር የተባሉ የጸረ HIV መድኃኒቶች በኮቪድ-19 የተያዘን ሰው ለማከም ይውላሉ የሚል መላምቶች በስፋት ቢኖሩም ለዚህ ማረጋገጫ አልተገኘም። በላብራቶሪ ደረጃ መድኃኒቶቹ ውጤታማ ስለመሆናቸው ማረጋገጫዎች ቢኖሩም በሰዎች ላይ የተደረጉ የሙከራ ውጤቶች ግን አጥጋቢ ሳይሆኑ ቀርቷል። መድኃኒቶቹ በኮቪድ-19 ተይዘው በጠና ለታመሙ ሰዎች ቢሰጡም የመጨረሻ ውጤታቸው ታማሚዎቹ ከበሽታው አላገገሙም፣ የሚሞቱ ሰዎች ቁጥርም አልቀነሰም፣ አሊያም በሰውነት ውስጥ የሚገኘው የቫይረስ መጠን አልቀነሰም። ጸረ ወባ መድኃኒቶችስ ኮሮና ቫይረስን መግታት ይቻላቸዋልን? የጸረ ወባ መድኃኒቶች የዓለም ጤና ድርጅትና ዩናይትድ ኪንግደም የሚያደርጓቸው ምርምር አካል ናቸው። ክሎሮኪንና ሃይድሮክሎሮኪን የተባሉ የጸረ ወባ መድኃኒቶች ፕሬዝዳንት ትራምፕ ኮቪድ-19ን ለማከም ሊውሉ እንደሚችሉ መጠቆማቸውን ተከትሎ መድኃኒቶችን የመጠቀም ዝንባሌ በስፋት ታይቷል። ይሁን እንጂ መድኃኒቶቹ ከኮቪድ-19 ስለመፈወሳቸው ማረጋገጥ አልተቻለም። የዓለም ጤና ድርጅትም የመድኃኒቶቹ ውጤታማነት ላይ እስካሁን ማረጋገጫ አልተገኘም ብሏል። የበሽታ መከላከል አቅምን ከፍ የሚያደርጉ መድኃኒቶችስ? የሰውነት የበሽታ መከላከል ስርዓት ቫይረሱን ለመዋጋት ከተገቢው በላይ ምላሽ ከሰጠ ሰውነታችን ይቆጣል። ኮቪድ-19ን ለመከላከል የሰውነት የበሽታ መከላከል ስርዓት ላይ መመርኮዝ ጠቃሚ ቢሆንም ኮቪድ-19ን ለመከላከል የሰውነት የበሽታ መከላከል ስርዓት ላይ መመርኮዝ ጠቃሚ ቢሆንም ይህን ስርዓት ከተገቢው በላይ ከፍ ማድረግ ግን አደጋ ሊያስከትል ይችላል። የዓለም ጤና ድርጅት እያከናወነ ያለው ሶሊዳሪቲ የተባለው ሙከራ ኢንፌርኖ ቤታ የሚባል ኬሚካልን እየመረመረ ይገኛል። ኢንፌርኖ ቤታ የንጥረ ነገሮች ስብስብ ሲሆን ሰውነታችን በቫይረስ ሲጠቃ ቫይረሱን ለመከላከል በሰውነታችን ውስጥ ይለቀቃሉ፣ የሰውነት መቆጣትንም ይቀንሳሉ ተብሏል። ዩናይትድ ኪንግደም ደግሞ የሰውነት መቆጣትን የሚቀንስ የመድኃኒት አይነት እየመረመረች ትገኛለች። ከኮቪድ-19 ያገገሙ ሰዎች ደም በሽታውን ለማከም ይውል ይሆን? ከኮሮና ቫይረስ ያገገሙ ሰዎች ቫይረሱን የሚዋጋ antibody ይኖራቸዋል። ሀሳቡ ከበሽታው ያገገመ ሰው antibody ያለበት ደም በመውሰድ በበሽታው የሚሰቃይን ሰው ለማከም ጥቅም ላይ ማዋል ነው። አሜሪካ እስካሁን 500 ሰዎችን በዚህ መንገድ አክማለች። ሌሎች ሀገራትም የአሜሪካንን ፈለግ እየተከተሉ ነው። መድኃኒት እስኪገኝ ምን ያክል ጊዜ እንጠብቅ? በቅርቡ ከኮቪድ-19 የሚፈውስ መድኃኒት መቼ ተግባር ላይ እንደሚውል እንሰማለን። ከዚያ በፊት ግን በቀጣይ ጥቂት ወራት የመድኃኒቶች ውጤታማነት ላይ የላብራቶሪ ግኝቶችን እንሰማለን። በትክክል መናገር የሚቻለው ግን ከክትባት ቀድሞ መድኃኒት ተግባር ላይ ይውላል። ለዚህም ምክንያቱ ደግሞ ተመራማሪዎችና ዶክተሮች የሚመራመሩበት ወይም ለታማሚዎች የሚሰጡት የመድኃኒት አይነቶች ደህንነታቸው የተረጋገጠና ከዚህ ቀደም የሚታወቁ ወይም የነበሩ መድኃኒቶች በመሆናቸው ነው። ክትባት ለማግኘት ምርምር የሚያደርጉት ተመራማሪዎች ግን ስራቸውን ከዜሮ ነው የጀመሩት። ይህም ምናልባት ወራትን ወይም ዓመታትን ሊጠይቅ ይችላል። አሁን በኮቪድ-19 የተያዙ ሰዎች የሚታከሙት በየትኛው መድኃኒት ነው? በኮሮና ቫይረስ የተያዙ ሰዎች በአሁኑ ጊዜ በሽታው ካልጠናባቸው በቤት ውስጥ ራሳቸውን ለይተው በመቀመጥ እረፍት እንዲያደርጉ፣ የህመም ማስታገሻዎችንና በርከት ያለ ፈሳሽ እንዲወስዱ ይመከራል። በጽኑ የታመሙ ደግሞ በሆስፒታል አልጋ ላይ ሆነው ለመተንፈስ የሚያግዛቸው ቬንቲሌተር ተገጥሞላቸው እንደየሀገሩ መመሪያ መሰረት መድኃኒቶች ሊሰጣቸው